ስላላሰብኩኝ።
አይዞሽ፣ ምንም የሚያስፈራ ነገር የለም። ጣሪያና ግድግዳውን እያየሽ comment ሳታነቢ ከትውውቃችሁ ቀጥይ። ትረሺዋለሽ። እኔ ፍርሃትሽን ቀጥይ ውዴ።
እኔ የሚጀምረው ያው ከ16 አመት የስምንተኛ ክፍል እያለውኝ የሆነ ልጅ ደብዳቤ ይጽፍልኛል ማለት ነው። እሱ ተማሪ አልነበረም እና እሱ ተማሪ አይደለም፣ እኔ ተማሪ ነኝ። ደብዳቤ ይጽፍልኛል ማለት ያየኝ የቤታቸው ውሃ ልቀዳ ሄጄ ነው፣ ግቢያቸው ማለት ነው። ከዛ ሰላም አለኝ። እኔም ሰላም ብዬው ማለት እኔ ፍቅር ምናምን አልመሰለኝም። ከዛ ደጋግሞ ሰላም ይለኛል ሁልጊዜ ማለት ነው። ደግሞ ትምህርት ቤትም ስንሄድ በእነሱ በር ላይ ነበር የምንሄደው። ከዛ አንድ ቀን ደብዳቤ ሰጠኝ ማለት ነው። ምንድን ነው ምናምን ስል አንብቢውና የሆነ በቃ ለሰው ስጪ ምናምን ብሎ ስሜ የተጻፈበት ምናምን ነው። ከዛ አነበብኩት ማለት ነው። እኔ ደግሞ ያደግኩበት እናቴ በጣም ኃይለኛ ናት። በጣም ነው የምትመታን። እንኳን ይሄ ደብዳቤ እኔ እንጃ ውሃ እንኳን ልቀዳ ወጥቼ ትንሽ ከቆየሁኝ እገረፋለሁ ማለት ነው። ከዛ ምን ሆነ፣ ደብዳቤውን ይዤው ሄድኩኝና ተደብቄ ከእህቴ ጋራ፣ እህቴና የአክስቴ ልጅ ናት፣ አነበብን ማለት ነው። ከዛ አንብበን ልቀደው ስል የአክስቴ ልጅ ተይው ቆይ አምጪው አለችኝና ተቀበለችኝ። ከዛ ወንድሜ ማየው ማለት ነው። ማለት እኔ ከወንድሞቼ ጋር ከና እናቴን ነው እንጂ የምፈራ ወንድሞቼ ምናምን አልፈራቸውም። Best friend አለ አይደል? እንደ ጓደኛሞች እንደዛ ነው አንድ ላይ እንትን የምንለው ማለት ነው። ከዛ ወንድሜ አይቶ አምጪ አምጪ እንደውም ፈልገዋለሁ፣ ስምሽን ሰርዤ ለሆነች ልጅ ሰጣታለሁ ምናምን ብሎ ተቀበለኝ ማለት ነው። ከዛ እኔ ዝም አልኩት ማለት ነው። ከዛ አሁንም ሌላ ደብዳቤ ይሰጠኛል ምናምን በቃ አለ ልጁ በቃ በጣም ይከታተለኛል። እኔ ደግሞ አብራኝ የምትሄድ ጓደኛ ይሄን ካየች ቀጥታ ለእናቴ ነው የምትናገረው። እኔ በቃ እየተንቀጠቀጥኩ ነው የምውለው ማለት ነው። ከዛ እንደዛ እንደዛ እያለ ያችን የአክስቴን ልጅ አናገራት። ለምንድን ነው መልስ ማሰጠኝ ምናምን ብሎ ማለት ነው። ከዛ መልስ ጻፊለት ምናምን ብላ እሷ እንትን አለችኝ። ከዛ እሺ ብዬ ጻፍኩለት እንደማልፈልግ ምናምን ጽፌ መለስኩለት ማለት ነው። ከዛ በቃ አልፋታኝ አለ ማለት ነው። አልፋታኝ አለ። እሺ አልኩትኝ። አልፋታ ሲለኝ እሺ አልኩት። እሱ ተማሪ አይደለም እንደነገርኩሽ ማለት ነው። መንገድ ነው የሚጠብቀኝ። ከዛ አንድ ቀን እናቴ ገበያ ትልከኛለች። ገበያ ከአክስቴ ልጅ ጋራ ነው የሄድኩት። ከዛ ሄጄ ጠራኝና ፈልግሻለሁ ምናምን ሲለኝ እሺ አልኩት። ማለት እኔ ምንም እንትን አላለኝም ማለት ነው። ማለት እኔ ወደ ፍቅርም አልያዘኝም፣ ብቻ እንደማልፈልገው ምናምን ነግሬው እንዲፋታኝ ነበር። ከዛ ልጆች ሁለት ጎረምሶች ሌላ ቦታ ደብቆ ወሰዱኝና የሆነ በጣም ሩቅ ቦታ ወስደውኝ እዛ አስቀመጡኝ ማለት ነው። ሰው ቤት ጠለፋ እንደሚባለው ማለት ነው። ብቻ አልጮኩም ምናምን እንዴት እንደሆነ ባላቅም እሱ ብቻውን ነው የጠራኝ። ብቻውን ከሄድኩኝ በኋላ ግን ሌላ ሁለት ልጆች ከሆነ ቦታ ወጡ ማለት ነው። ከዛ በጣም ሩቅ መንገድ በታክሲ ወስደውኝ ሌላ ቤት አስቀምጠው እነሱ ወደ ቤት ተመለሱ ማለት ነው። የእሱ ዘመድ ቤት አስቀመጡኝ። ከዛ እዛ አስቀመጡኝ። 21 ቀን እዛ ተቀመጥኩኝ። በቃ ምንም አታይም፣ ምንም የምታውቂው ሰውም የለም። እዛ ቁጭት ያለሽ ማለት ነው ዝም ብለሽ። ከዛ ከ21 ቀን በኋላ መጥቶ ወሰደኝ። መጥቶ ወሰደኝ እና እሱ ሌላ ቦታ ለካ ቤት ምናምን አለው ማለት ከዛ እኔ ከማውቀው ቦታ ሌላ ቦታ ቤት አለው። እዛ ወሰደኝ ምናምን። ከዛ በቃ ለቤተሰብም ሽማግሌ ተላከ። ቤተሰብ እሪም አለ። ግን ያም ሆነ ሽምግልናውን ተቀበሉ። እኔ መኖር ጀመርኩኝ ማለት ነው። ምክንያቱም እኔ በፍቃደኝነት ስላልሆነ በጣም ደብሮኝ ነበረ። ማለት ትምህርት መማር ነው የምፈልገው። ከዛ ኖርኩኝ፣ በቃ እየኖርኩኝ ለ8 ወር ምናምን የትም አልሄድም። በቃ
እንቅልፋችን እየመጣ ነው። ላግዝሽ እኔ።
ከዛ ተጠልፈሽ እዛ ቤቱ ስንት ዓመት አብራችሁ ኖራችሁ ከሱ ጋር?
ከሱ ጋራ እስከ 8 ወር የትም አልወጣም ነበረ። የትም ማንንም አላገኝም።
ከ8 ወር
ከዛ አረገዝኩኝ። ከ8 ወር በኋላ አረገዝኩኝ ማለት እየፈራኝ ስለማወራ ነው። እንቅልፋችሁ መጣው ይገባኛል። እና
አይ፣ አወራሩ በጣም እንትን ማለት እንዴት መሰለሽ የሚወራው፣ ለምሳሌ አንድ የሚወደኝ ልጅ ነበረ፣ ደብዳቤ ጻፈልኝ። እኔ ለእሱ ፍላጎት አልነበረኝም፣ ግን ከዛ ጠለፈኝ። ጠልፎኝ 8 ወር አብረን ከኖርን በኋላ እርግዝና ተፈጠረ። በቃ እንደዚህ ገባሽ? ጠራት ባለ ሁኔታ ከዛ 8 ወር በኋላ እርግዝና ተፈጠረ። እሺ፣ ከዛ?
እርግዝና ተፈጠረ፣ አረገዝኩኝ። በቃ ምንም ምንም ደስተኛ አይደለሁም። ብቻ ያም ሆነ አረገዝኩኝ፣ ወለድኩኝ። ከዛ ብቻ ከወለድኩኝ በኋላ በጣም ጸባዩ ተቀየረብኝ፣ ይመታኛል ምናምን። ቤተሰብ ጋር ሲሄድ ደግሞ ወዲያው ሽምግልና ምናምን ይላክና ወደ ቤተሰብ እመለሳለሁ። በቃ ብቻ ግራ ተጋባው ማለት ነው። አንደኛ እኔ ትዳሩንም አልፈልገውም፣ እኔ ትምህርት ነው የምፈልገው፣ ፍቃደኛም አልነበርኩኝም። ለዛም ይመስለኛል ብቻ ምንም ምንም ልንጣጣም አልቻልንም። ይሄም ሆነ ያም ሆነ እዛ ቤተሰብ ጋር ስመላለስ ሲመልሱ ሲሄድ ስመለስ 6 ዓመት ሆነ ማለት ነው።
Okay፣ 6 ዓመት አብራችሁ በትዳር ደስ በማይል ሁኔታ 6 ዓመት አብራችሁ ኖራችሁ።
6 ዓመት ቆየው። ከዛ ጠፋሁኝ ማለት ነው ከዛ አካባቢ፣ ምክንያቱም ቤተሰብ ጋር ሲሄድ ይመልሱኛል። ከዛ አካባቢ ርቄ ወደ ሌላ አካባቢ ሄድኩኝ። 3 ወር እዛ አካባቢ ቆይቼ አካባቢው በጣም ሙቀት ስለሆነ ወደ አዲስ አበባ ተመለስኩኝ እና ፓስፖርት የዛኔ በ3 ቀን ነበረ የሚሰጠው። ፓስፖርት አውጥቼ አረብ ሀገር ሄድኩኝ።
ልጅሽስ?
ልጄማ እናቱ ጋር ነው ጥዬው የሄድኩት ሲጀመር ማለት ነው።
ስጠፊ ያለ ልጅሽ ነው የጠፋሽው ከሱ ቤት ስጠፊ?
አዎ፣ ልጅቷ 4 ዓመት፣ አዎ፣ 4 ዓመት ከምናምን ሆኗታል። ሲጀመር ከሄድሽ አንቺ መሄድ ትችያለሽ፣ ልጄን ይዘሽ ብትሄጂ ጉድጓድ ውስጥ ብትገቢ ራሱ ቆፍሬ ነው ማወጣሽ ምናምን ብሎ ስለሚፎክርብኝ እኔ ልጁን ይዤ ልጅቷን ይዤ አልሄድኩኝም። በቃ ራሴን ብቻ ነው ይዤ የጠፋሁት ማለት ነው። ከዛ
አረብ ሀገር ሄድሽ?
አዎ፣ ከዛ ከጠፋሁበት ሀገር ወደ አዲስ አበባ ተመልሼ ፓስፖርት አወጣሁኝና ወደ አረብ ሀገር ልክ ፓስፖርቱን ባወጣሁኝ በ3 ሳምንት ነው አረብ ሀገር የሄድኩት።
Okay፣ አረብ ሀገር ስንት ዓመት ሆነሽ አሁን አረብ ሀገር?
እና ከዛ ቆያ ልንገርሽ፣ ከዛ አረብ ሀገር ሄድኩኝ። ከአረብ ሀገር 2 ዓመት ቆይቼ ተመለስኩኝ ወደ ሀገር። አረብ እዛ የሄድኩበት
የሁለት ዓመቱ ብር ለማን ነበር የምትልኪው? የ2 ዓመቱ ብር?
ለእናቴ። ለእናቴ ነው የምሰጣት። ሁሉንም እናቴ ተጠቀሚበት ብዬ ነው የምሰጣት። እኔ ሲጀመር ለራሴ ማስቀመጥ የሚባል ነገር የለም። በቃ እናቴ እንደዚህ አርጊ እንደዚህ አርጊ ብዬ ነው የምሰጣት። ምክንያቱም እናቴ በጣም ማለት ዝቅተኛ የሚባል እንትን ኑሮ ደረጃ ላይ ስላለች እሷን ነው በቃ ውሰጅ በቃ ምንም ምንም ለራሴ አንድ ብርም አላስቀምጥም፣ ለእሷ የምሰጠው። 2 ዓመት ሲሆነኝ ቤቱም ስላልተመቸኝ ወደ ሀገር ቤት ተመልሼ ሊሄድ ነበረ። ተመልሼ ሌላ ሀገር ቀይሬ ሊሄድ ስል ምንም አልመጣልኝ አለ ማለት ነው ስሞክር። ከዛ በቃ ልጆች ለምን ስራ ጀምሪም ቁጭ እስከምትይ ስራ ጀምሪና ከዛ እየሰራሽ ከመጣልሽ ትሄጃለሽ ምናምን የሚባል ነገር ከጓደኛ ከምናምን ሰማሁኝና ስራ ስጀምር የሆነ ልጅ ተዋወቅኩኝ። ያኛውን ከፈታው ከ4 ዓመት ከምናምን በኋላ ማለት ነው።
አዎ፣ ቆይ፣ አረብ ሀገር 2 ዓመት ቆየሽ። 2 ዓመት ኢትዮጵያ ውስጥ ቆይተሽ ነው ከ4 ዓመት በኋላ ያልሽ? 2 ዓመት ነበር ቆይተሽ የመጣሽ?
አይደለም። መጀመሪያ ከእሱ ጋር ተለያይቼ ሌላ ሀገር ነበር የሄድኩትኝ። እዛ ሀገር ስላልተስማማኝ ወደ አዲስ አበባ ተመለስኩኝ። አዲስ አበባ ቆይቼ
እዛ ሀገር ምን ያህል ጊዜ ቆይተሽ ነው እዛ ሀገር የሄድሽበት ሀገር? ኢትዮጵያ ውስጥ ነው ግን ሌላ ሀገር? አረብ ሀገር?
አንድ አመት።
Okay፣ አንድ አመት።
አረብ ሀገር አይደለም፣ ከዛ ተመለስኩ።
2 ዓመት። ከዛ ከኢትዮጵያ መጥተሽ አንድ አመት የሆነ ሀገር አንድ አመት፣ ከዛ አረብ ሀገር 2 አመት፣ 3 አመት፣ ከዛ ከአረብ ሀገር ከተመለስሽ በኋላ ኢትዮጵያ ውስጥ አንድ አመት፣ 4 አመት፣ ከ4 አመት በኋላ ሌላ ሁለተኛ ሰው ተዋወቅሽ።
አዎ፣ ሌላ ሁለተኛ ልጅ ተዋወቅኩኝ።
እንዴት እንዴት?
ስራ ቦታ ይመጣል እሱ ማለት ነው። ከስራ መልስ እኔ የምሰራበት
ስራሽ ምን ነበር? የከፈትሽው ምንድን ነው?
እኔ ሻይ ቡና ነበር የጀመርኩትኝ። ከዛ
ሻይ ሊጠጣ ይመጣል?
አይ፣ ሻይ ሊጠጣ አይደለም የሚመጣው ልጁ፣ ፑል ሊጫወት ነው የሚመጣው።
Okay፣ እሺ።
ከዛ እዛ ሲመጣ ብቻ በጣም ልክ መጀመሪያ ቀን እንዳየው የሆነ ሰላም ሲለኝ እንደነገጥኩኝ።
ልብሽ ትርክክ ስታይ የመጀመሪያ
አዎ፣ ለመጀመሪያ ጊዜ ፍቅር ሲይዘኝ ነው መሰለኝ ሰላም ሲለኝ ደነገጥኩኝ ማለት ነው። ከዛ እኔም ሰላም አልኩኝና ብቻ እያለ እያለ እሱም እየመጣ ሰላም ይለኛል፣ ቡናም ይጠጣል፣ ሰዎችንም ይጋብዝልኛል፣ ብቻ tip ም ይሰጠኛል። ከዛ እኔ ያው እንደደነገጥኩ ምናምን አላስነቃውም፣ እዛው ያዝ አድርጌ
ጎበዝ።
ከዛ በቃ እና serious ሆነሽ ስራሽን የምትሰሪው ነገር እያልኩኝ እያልኩኝ አንድ ቀን ዝናብ ይዘንባል እና ፀጉሬ ረጅም ነው፣ እንደዚህ እንዳንቺው straight ተሰርቼ በቃ ፀጉሬን ነው የሚያደንቁት ምናምን እና ከእንደዚህ ሲሉ እንዳ እሷ ማለት አይወድም፣ በቃ ለምንድን ነው የምታደንቋት ምናምን ብሎ ከልጆች ጋር እንትን ይላል ማለት ነው። እኔ ምንም ማለት ለእሱ ምንም ፍላጎት እንዳለኝ አላስነቃውም። ዝናብ ይዘንብና ፌስታል ገዝቼ ፀጉሬ ላይ ፌስታል አድርጌ ያው በእግሬ ነው ወደ ቤት የሚሄደው። ስራውን 12 ሰዓት ሲሆን አቆማለሁኝ። ከዛ ካልሸኘውሽ አለኝ። አይ እኔ አልፈልግም አልኩትኝ። ጓደኛው ባጃጅ ይዞ ነበር። በቃ በባጃጅ ካልሸኘንሽ ሲለኝ እኔ አልፈልግም አልፈልግም ስል በግድ ተከተሉኝ ማለት ነው ሮጠው። ከዛ እምቢ አልኩኝ ማለት ነው። በጭራሽ ባጃጅ ውስጥ አልገባም ብዬ እምቢ አልኩኝ። ከዛ እሺ ቁጥርሽን አምጪው ከዝናብ መትረፍሽን እንትን እንበል ምናምን ብሎ በግድ ቁጥሬን ሰጠሁት። ብቻ ቁጥሩን ለምን የኔን ቁጥር አልሰጥ ስል የእሱ ሰጠኝ ማለት ነው። የእሱ ሰጠኝ። እኔ መግባቴንም አልደወልኩለትም፣ ዝም አልኩትኝ። ከዛ የሆነ ቀን ተመልሶ መጣ። እዛው እኔ ስራ ቦታ ብዙ ጊዜ ይመጣል እና ለምንድን ነው ያልደወልሽልኝ ምናምን ብሎ በቃ ስልክሽን ዛሬ ልትሰጪኝ ይገባል ምናምን ብሎ ብቻ ደወለ። ተቀበለኝና ሰጠሁት፣ ተቀበለኝ። የዛን ቀን አልደወለልኝም፣ ሌላ ቀን ደወለልኝ። ከዛ እኔ ቁጥሩን ስለማውቀው አነሳውን። በቃ ማውራት ጀመርን። እየተባለ እየተባለ ብቻ ወደድኩት። እኔ ስጀመር መጀመሪያ ቀን ሰላም እንዳለኝ ነው ልቤ የደነገጠው ማለት ነው።
ኔስካፌ ያዛጋኛል።
ቡና ጠጪ።
አዎ እኮ የማሽን ቡና ፈልጌ ነው። ይሄ የዚህ ማሽን ቡና ነው እንደዚህ ጭንቅላቴን ተረክ አድርጎ የሚያስነሳው።
እውነት። ከዛ እኔ ሲጀመር መጀመሪያ ቀን ነው ሰላም ሲለኝ በቃ ልቤን የጠፋው ማለት ነው። እና ያው ላለማስነቃት ነው ያልደወልኩትም ምንም ያላልኩት። ከዛ እሱ ስልኬን ተቀብሎ መደወል ጀመረ፣ ማውራት ጀመረን። እያወራን እያወራን ወደ 6 ወር ይሆናል። ከዛ ከ6 ወር በኋላ ብቻ አንድ ቀን ይጠራኛል ማለት ነው። በቃ ቤተሰቤን ላስተዋውቅሽ፣ ቤታችንን ታያለሽ ምናምን ብሎ ማለት ነው። ቤተሰቡ እዛው አካባቢ ነው። ከዛ እኔ ወይሻ እሺ ብዬ ሄድኩኝ። ሲሄድ በቃ ፏ ብዬ ዝንጥ ብዬ ምናምን ሄድኩኝ። ያው ቤተሰቡን ለመተዋወቅ ነው እኔ ሄድኩት። ከዛ ሲሄድ እቤቱን አሳይ መጀመሪያ ይሄ ቤቴ ነው ምናምን ብሎ አስገባኝ። ስገባ ምንም ማንም የለም ከሱ ውጭ ማለት ነው። ከዛ ብቻ እዛው ቤት አሳደረች። ቤተሰቡንም ቤተሰቡ ከሱ ቤት በላይ፣ ቤተሰቡ ከሱ ቤት በላይ ነው። ብቻ እዛው ቤት እኔ ያው ለእህቴ ነግሬያት ነው የሄድኩት። ከዛ እዛው ቤት ማንም የለም ሲሄድ ማለት ነው። ከዛ እሱ ብቻ ነበረ።
እኮ ማንም የለም። አስገብቶ በር ቆለፈብሽ፣ አስገደደሽ ወይስ በፍቃድሽ አሳደረሽ?
አይ ማለት በቃ እኔም ስለምወደው አላስገደድም፣ አልናገርም። ከዛ ሄዳለሁ ምናምን ስለው አይ አትሄጂም ምናምን አለኝ። ከዛ አብረን አደርን። ብቻ እንደዛ እንደዛ እያለ አብረን አደርን። ሌላ ቀንም ደገምኩት ወድጄው ማለት ነው። ግን የመጀመሪያ ቀን አብረን ያደርን ቀን ከዛ በኋላ period አላየውኝም።
Okay፣ ቃብ ባንዴ ነው ቃብ የምታደርጊው። እሺ።
የሚገርም ነው። ከዛ አልነገርኩትም። በጣም ጨነቀኝ። ላስወርድ ምናምን ምናምን የሚል ሀሳብ ለጓደኛዬ ስነግራት
በጣም ነው የሚደብረኝ። ማለት ላስወርድ ብለሽ መሳቅ አያስቅም።
አይ ለጓደኛ እንደዚህ ስነግራት እሺ አለች እሷ። ከዛ አንደኛዋ ትሰማና አይ አይሆንም ለሱ ይህን ነገር ምናምን ተባልና ነገርኩት። ስነግረው ብቻ እንደ በፊቱ አልሆነም። የመደንገጥ ነገር ይሁን ብቻ ምን እንደሆነ ባላቅም እንደ በፊቱ ምንም አልሆነም ማለት ነው።
ተለወጠ ማርገዝሽን ሲያውቅ።
አዎ። ከዛ በቃ ሁልጊዜ የሚደውልልኝም ዝም አለኝ። በቃ ግራ ገባኝ ማለት ነው።
I see you, what you did. I see you. I see you, you pull him. ሳሮንዬ።
ከዛ ብቻ እየተለወጠ በየጊዜው እየተለወጠ እየተለወጠ ሄደ። ያችኛዋ ለጓደኛ ስነግራት የሰማችዋ ልጅ በጣም መከረችኝ። በጣም በጣም መከረችኝ። እግዚአብሔር ይባርካት። በእሷ ሰበብ ነው ልጅቷ ራሱ መወለድ የቻለችው ይመስለኛል፣ ከእግዚአብሔር እርዳታ ጋር ማለት ነው። ተመከርኩኝ። እሺ ብዬ በቃ እኔም የማስወረዱን ነገር ረስቼው ቀጠልኩኝ። እሱም እየተቀየረ ጭራሽ ከ4 ወር በኋላ ስልኩን አጠፋ።
መምጣትም ተው አንቺ ሻይ ቤት።
እኔ አቆምኩኝ ሻይ ቤቱን ማለት ነው። ማለት
ስንት ወርሽ ላይ ለምን አቆምሽ?
አይ፣ መጀመሪያ ከእሱ ጋራ ከተዋወቅኩኝ ከ5 ወር በኋላ ነው ሻይ ቤቱን ያቆምኩት።
እኮ ምክንያትሽ ምን ነበር? ከሰርሽ?
ምክንያቴ ከሰዎች ጋር መግባባት አልቻልኩም እዛ ጋር ማለት ነው። ከዛ ሻይ ቡና አቁሜ ሌላ ማቆሚያ ያለ እሱን መጀመርኩኝ ማለት ነው።
ምን ጀመርሽ?
ልብስ መስፋት።
ተቀጠርሽ? ምን መስራት ጀመርሽ? ተቀጠርሽ? ልብስ መሸጥ?
መስፋት።
መስፋት።
ልብስ ስፌት።
ሙያው አለሽ? ልብስ ስፌት ሙያው አለሽ? እሺ፣ ተቀጥረሽ ልብስ ሰፊ ቤት ልብስ መስፋት ጀመርሽ።
ልብስ ሰፊ ቤት ሳይሆን ይሄ garment።
Garment፣ okay። ጥሩ። ተቀጥረሽ መስራት ጀመርሽ። ቤተሰቦችሽ ቤት እየኖርሽ ማለት ነው?
አይደለም፣ ቤተሰቦቼ ቤት አይደለም የምኖረው።
ተከራይተሽ ለብቻሽ?
አዎ።
Okay፣ wow፣ ነፃነት አለሽ ነው ማሻአላ።
አዎ፣ ነፃነት አለ።
Boyfriend ሽ እየመጣ አንቺ ቤት ያድር ነበር?
አረ አድሮ አያውቅም። እኔ ቤት እንኳን እኔ ቤት በሬም አላደርስ ሰፈሬም አላደርሰው እህቴ ስለምፈራት ማለት ነው።
አንቺ ነሽ እሱ ቤት ብቻዬን ነው የምኖረው አላልሽም? እህትሽ በምን ታያለች?
እህቴ እኔ ያለሁበት ግቢ ውስጥ ነው ተከራይታ የምትኖረው እሷ።
እህትማማቾች አንድ ግቢ ውስጥ አንዳንድ ባለትዳር ናት። እኔ ደግሞ ለምን አብራችሁ አትኖሩም ልል ነበር። ባለትዳር ናት። Okay እሺ።
ከዛ እሷ ስለምፈራት ከዛ በዛን ወራት ውስጥ አንድ ቀን ብቻ ነው መጥቶ እዛ ሰፈር መጥቶ የጠራኝ። እሱንም በር አንኳኩቶ ሳይሆን በስልክ ነው የጠራኝ።
Okay ገባኝ።
እንጂ ፈራ።
እሺ፣ ስታረግዢ እህትሽ ምን አለች?
ላልነገርኳት።
የምትፈሪያት እህትሽ ስታረግዢ ሆድሽ ሲገፋ
አልነገርኳት። አይ ቶሎ አልነገርኳትም። እሱ ከጠፋ ከ5 ወር በኋላ ብቻ ወፈር ወፈር ስል ጠየቀችኝ ማለት ነው። ቀለል አድርጋ ስጠይቀኝ ነገርኳት።
እሺ።
ከዛ ነገርኳት። ምንም አላለችም። አይዞሽ ምናምን ብላ በቃ አልተቆጣችኝም። ምንም ምንም አላለችኝም። እሺ አልኩኝ።
ታሪኩን
ስራውን እየሰራውኝ ኮሮና መጣ። ኮሮና ሲመጣ ያው ስራው ቆመ ማለት ነው። ከዛ ስራው ሲቆም እኔም ቤት ቀረውኝ። ግን ደሞዝ ይከፈለን ነበረ። ቤት ብትቆይም ደሞዝ ይሰጥሻል። ከዛ ስምንተኛ ወር ላይ message ጻፍኩለት። እራሱ ደወለልኝ። ከዛ አወራሁትኝና ከዛ በኋላ እንዴት ነሽ ምናምን አለኝ። ስምንተኛ ወር ላይ ብር ላከልኝ። አላገኘኝም፣ ብር ላከልኝ። ከዛ
ማሪ ቀልጠፍ ብለሽ አውሪ። እኔ እኮ ስራ ይዣለሁ። እሺ እሺ አልልሽም። ስምንተኛ ወር ላይ ደወለልኝና ብር ላከልኝ። ከዛ እንደዚህ ሆነ እያልሽ ቅልጥፍ ብለሽ አውሪ። እርፍ እያልሽ ነው።
ከዛ ብር ላከልኝ ምናምን፣ ያው እኔም ወለድኩኝ። ሲወልድ አልጠየቀኝም። በጣም ተናደድኩኝ። ከዛ ከወለድኩኝ በኋላ ከ2 ወር በኋላ በቃ ማለት ለሌላ ሰው ልጅቷ የኔ አይደለችም ከኔ አይደለም የተረገዘው ምናምን ብሎ አወራ ማለት ነው ለሰው። ከዛ እኔ በጣም ተናደድኩኝ ምናምን ዝም አልኩት። ከወለድኩኝ ከ3 ወር በኋላ ለምንድን ነው የማትጠይቀኝ ለምንድን ነው ምናምን ስል አላቅሽም ምናምን አለኝ ማለት ነው። ከዛ ከሰስኩት። ማለት ልጅቷ ምን አይደለችም አላቀሽም እንዳትደውይልኝ ምናምን ምናምን አለኝ ማለት ነው። ከዛ በቃ እኔ ከሰስኩት፣ ፍርድ ቤት አቀረብኩት። ፍርድ ቤት ቆሞ የኔ አይደለችም ልጅቷ ምናምን አለ ማለት ነው። ከዛ ያው ፍርድ ቤቱ ታውቂያለሽ በሂደት እንትን ይባላል። ከዛ የኔ አይደለችም እንዳለ ያው በዛን ጊዜ እናንተ በፍቅር ባላችሁበት ጊዜ የሚያውቁሽን ልጆች አምጪ ያሉኝ፣ አመጣውን መሰከሩበት።
ከዛ ተፈረደልኝ ማለት ነው። ተቆራጭ እንዲያደርግ ተፈረደበት። አልሰጥም ምናምን አለ ማለት ነው። ዝም አልኩት። እስከ 2 ወር እስከ 3 ወር ጠበቅኩት። ስጥ በተባለበት አልሰጠኝም። እኔ ተመልሼ ሄድኩኝና አሁንም ማለት እንትኑን የፍርድ ቤቱን ወረቀት ይዤ ሄጄ ይሄ መምሪያ የሚባል አለ፣ ፖሊስ መምሪያ የሚባል አለ። ለእነሱ ሳሳያቸው ደውለው ጠሩት። እኛ መተን ሳንይዝክ ና አሉት። ነገ ጠዋት እንድትመጣ፣ አሁን ያው ከስራ መውጫችን ሰዓት አካባቢ ስለደረሰ ነገ ጠዋት እንድትመጣ ተባለ። ከዛ በኋላ እኔ ወደ ቤት ስመለስ ደወልልኝና በቃ ብሩን ልክልሻለሁ ነገ እንዳትሄጂ ምናምን አለኝ ማለት ነው። ከዛ ልጅቷን አይጠይቃትም፣ በቃ የኔ ናትም ብሎ አያስብም። ብር ይልክልኛል። አንዳንዴ አለ አይደል ላክልኝ አትላክልኝ በሚባልም መጨቃጨቅ አለ። ከዛ እኔ ልጅቷ እስከ 2 አመት ከ4 ወር አሳደግኳት እና ያቺ ያልኩሽ እህቴ ጋር አስቀምጫት ወደ አረብ ሀገር መጣሁ ማለት ነው። ከዛ ያው እኔ ከመጣሁኝ በኋላ ሲጀመር አይጠይቃትም። 2 አመት አልፎኛል። 2 አመት።
የበፊቱን ለእናትሽ ነበር የምትልኪው፣ የአሁኑንስ?
አሁን ለራሴ ነው የማስቀምጠው።
ለራስሽ ነው። እህትሽ በነፃ ነው የምታሳድግልሽ? ለልጅሽ የወተት የዳይፐር አትልኪ?
ሰጣታለሁ፣ ለልጅ የሚሆን ሰጣታለሁ። ሲጀመር ልጅ አሁን አምስተኛ አመት ይዛለች። ያው KG ትምህርት ቤትም አስገብቻታለሁ የግል እና ለእሷም አድርገውን አድርጋለሁ። ሌላውን ለራሴ ነው የማስቀምጠው። ግን ያው አሁንም ድረስ እሱን ወደዋለሁ እና ብዙ ብዙ ነገሮች ያልተናገርኳቸውን ብዙ ነገሮች አድርገውኛል። ግን አሁንም ድረስ እያፈቀርኩት ነው። እስኪ ምንድን ነው የምትመክሪኝ?
የመጀመሪያው ልጅሽን ሄደሽ አይተሻት አታውቂም ማለት?
አረ በጣም ነው ማያት። አሁን እኮ ትልቅ ሆናለች። እሷ እኮ 14 ዓመት ሆኗታል።
ብታያትማ ታሪክሽ ላይ ትናገሪ ነበር። ብታያትማ በሄድሽ ቁጥር ብትጠይቂ እንደሄድሽ ሌላ የፍቅር ህይወት ነው የጀመርሽው። ከአረብ ሀገር እንደገባሽ በምን ጊዜ አየሻት? መቼ አየሻት?
እዛ አረብ ሀገር ሆኜ የእሱ የአጎት ልጅ ያገናኘኛል።
በስልክ በአካል ሄደሽ ልጅሽን አይተሻት ዳብሰሻት አቅፈሻት ፍቅር ሰጥተሻት?
የመጀመሪያ አዎ። አዎ እንዴ አያታለሁ። የመጀመሪያ ልጄንማ አያታለሁ።
በጣም አሳዘነችኝ። እዛ የባል እናት ጋር ተወርውራ አንቺ ሌላ የፍቅር ህይወት ስትኖሪ ምናምን አሳዘነችኝ በእውነት ማለት።
አይ በእርግጥ እሷን ለመውሰድ ስሞክር ማለት ነው፣ እኔ መጀመሪያ እንደገባሁኝ ወስጄ እኔ ጋ ላድርጋት ስሞክር ልጅቷ አትፈልገኝም። እሷን የምትወዳት እና ወስጃት መልሽኝ ነው ያለችኝ። እና እሷንና አባቷን ስለምትወድ መልሽኝ አለችኝ፣ መለስኳት ማለት ነው። እኔ ከአረብ ሀገር ስመለስ ያው
ስለ ልጆችሽ አሁንም ከልጆችሽ የመለያየትሽ ናፍቆት ምናምን ሳይሆን ያሳሰበሽ በቃ ያንን ሰውዬ ፍርድ ቤት ቆሞ ልጅ አይደለችም አላቃትም ብሎ የካደውን እስካሁን ትወጂዋለሽ። እሱን እንዴት
እሱ እንዴት
እንደማይፈልግሽ ነገረሽ። አላቅሽም አለሽ እኮ፣ አይፈልግሽም እኮ already አላቅሽም አልፈልግሽም አለ እኮ። እንኳን አንቺ
ብሎኛል። ግን በቃ እኔ እንጃ እኔ ለምን እንደሆነ ባላቅም የእውነት ሳቁ። እናንተ ምን አለባችሁ?
እስቲ ማይ እስቲ እያወራሁት እውነት ነው ብለሽ።
ክርስቶስ ምስክሬ ነው ጌታን።
እና ለምን ሳቅሽ? ምንድን ነው ያሳቀሽ?
አይ ልጆቹ ሲስቁ ነው
ይሄ እኮ በጣም የሚያሳዝን እኮ ነው።
በጣም ነው የሚያሳዝነው። የእውነት በጣም በጣም ነው የሚያሳዝነው። ግን እነሱ ከስር ሲስቁ እኔም ሳቁ።
ማን ነው የሚያሳዝነው?
ማለት የኔ እንደዚህ መሆን በጣም ነው የሚያሳዝነው።
አንቺ አይደለሽ የምታሳዝነው፣ ልጆችሽ ናቸው የሚያሳዝኑት። በየቦታው የተበታተኑት ልጆችሽ ያለ አባትም ያለ እናትም እያደጉ ያሉ ልጆችሽ።
እኮ እኔ እኮ አይደለም ያልኩሽ። እኔ እንደዚህ ያንን ማሰቤ እኔ በጣም በራሴ አዝናለሁ ማለት ነው።
ጎበዝ፣ thank you። አዎ በራስሽ ልታዝኚ ይገባል። ምክንያቱም እዛ ጋር በየቦታው ሁለት ልጅ በትነሽ አንቺ ስለ አንድ ወጠጤ ዘልዛላ የወለደውን ፍርድ ቤት ቆሞ የሚክድ ባለጌ እወዳለሁ ትያለሽ።
አዎ እሱም በጣም ነው በራሴ ማዝነው ማለት ነው።
ልጁን የካደ ቀን ነበር ከውስጥሽ ተቆርጦ ሊወጣ የሚገባው፣ አንጀትሽ ሊቆርጥ የሚገባው በሱ ጉዳይ ልጅሽን የካደ ቀን ነበር። ልጁን ክዶ ፍርድ ቤት ቆሞ ጭራሽ ክዶ ለልጅሽ ያልሆነ ላንቺ ይሆናል እንዴ? ያሳዝናል በእውነት።
አይ ይሄ ጤናማ አይደለም ማሬ፣ ቶሎ ሰራ ሰራ አድርጊና ብርሽን ይዘሽ ገብተሽ ልጆችሽን ሰብስቢና አሳድጊ። ልጅሽን አምጥተሻት አልፈልግም ያለችሽ አባቷ አሳደጋት እስከ 14 ዓመቷ፣ አንቺ ዞር ብለሽ አላየሻትም። ለዛ ነው በልጅ ደግሞ አለመፈለግ በጣም ያማል። በወንድ በባል አትፈለጊ ችግር የለውም። በልጅ ግን አልፈልግሽም ማለት፣ አባቴ ነው የምፈልገው ማለት በጣም የሚያም ነገር ነው። ገባሽ? እና please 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 ለልጆችሽ ፍቅር ስጪ። ለልጆቻችን አንድና አንድ ማውረስ የምንችለው ነገር ቢኖር ፍቅር ነው፣ memory ነው፣ ጭንቅላታቸው ላይ ትዝታ። እኛ ነገ እንሞታለን። ገባሽ? ነገ እኛ ስንሞት ልጆቻችን ስለኛ የሚያስታውሱት ነገር ሊኖራቸው ይገባል። ምንም ጊዜ ሳንሰጣቸው፣ አንድ ቀን አብረናቸው ፍቅር ጊዜ ሳናሳልፍ፣ ማስታወሻ ፎቶ እንኳን አብረናቸው ተነስተን ሳናስቀምጥላቸው እኛ ብንሞት ምንም ልጄ ስለእኔ የምታወራው ነገር አይኖራትም ማለት ነው። ሰው ማለት ጓደኞቿ እንኳን ትምህርት ቤት ስለ እናቶቻቸው ሲያወሩ የኔ ልጅ የበታችነት ስሜት ሊሰማት ነው። እኔ ግን የማወራላት እናት የለችኝም ትላለች። እኔ ግን ሲያወሩ እነሱ እናቴ ይሄን አደረገችልኝ፣ ይሄን አድርጋልኝ ሲሉ የኔ ልጅ ግን ምን ትላለች? ታፍራለች፣ ጸጥ ትላለች፣ ልቧ ስብር ይላል፣ ይከፋታል። ለምን ስለ እናቷ የምታወራው ነገር የላትም። ከእናቷ ጋር ያሳለፈችው ምንም አይነት ትዝታ የላትም። በጓደኞቿ ትቀናለች፣ የበታችነት ስሜት ይሰማታል። ስለዚህ please ሴት ልጅ ከወለደች በኋላ እንደዚህ ወንድ ማሳደድ አይደለም። ሴት ልጅ ከወለደች በኋላ ሴት ልጅ ስለ ልጆቿ ነው መኖር ያለባት። ልጆቻችንን at least አብረን እያሳደግን ፍቅር ሰጥተን ከዛም በኋላ boyfriend ብንይዝ ችግር የለውም። እንዴት ሰው ልጁን ሌላ ቦታ ጥሎ እሱ ሌላ ቦታ እየኖረ እንዴት boyfriend ይያዝለታል? I don't know። እኔ አላውቅም። እኔ አልችልም። እኔ አልችልም ማለት ልጆቼን አብሬ ሳላደርግ boyfriend መያዝን፣ single mom ብሆን ልጆቼን አብሬ ሳላደርግ፣ ልጆቼን አገር ቤት አስቀምጬ እኔ ሌላ ቦታ እየኖርኩኝ boyfriend አልይዝም። አንድና አንድ ህልሜ የሚሆነው ቶሎ ሰርቼ ሀገሬ ገብቼ ልጆቼን መሰብሰብ፣ ልጆቼን ጥላዬ ስር ማኖር። ልጆች ከእናታቸው ጋር ነው ማደግ ያለባቸው። ማንም የማይታመንበት ዘመን ላይ ያለ ነው። ወንድ ልጅ የሚደፈርበት ዘመን ላይ ያለ ነው፣ አይደለም ሴት ልጅ። ታዲያ ከእናት በላይ ማን ልጆችን ይጠብቃል? እንዴት እናት ልጆቿን ሌላ ቦታ ጥላ እንዴት ከ boyfriend ጋር ትተኛለች፣ enjoy ታደርጋለች? እንዴት ማለት ጥፋተኝነት ስሜት አይሰማትም ወይ? እኔ ብሆን ስለሚሰማኝ ነው። እኔ ልጆቼን ሳልሰበስብ ከ boyfriend ጋር መተኛት ጥፋተኝነት ይሰማኛል። መጀመሪያ ወደዚህ ምድር ያመጣኋቸው ልጆች ከኔ ጋር አንድ ጣራ ስር የማኖር ግዴታ እንዳለብኝ ስለሚሰማኝ ኃላፊነት እና ውዴ አሁን ስለዚህ ወጠጥ የምታስቢበት ሰዓት ሳይሆን ስለ ልጆች የምታስቢበት ሰዓት ነው። እባክሽ ቶሎ ሰራ ሰራ አድርገሽ ግቢና ልጆችሽን ሰብስቢ። ያለሽን ጊዜ በህይወት እስከ መቼ መኖር እንደምንኖር ስለማናውቅ፣ ከዚህ በኋላ ስንት ወር ስንት ዓመት እንደምንኖር አናውቅም። ስለዚህ ያለችሽን ጊዜ ልጆችሽን አንድ ቤት አሳድጊ፣ አንድ ላይ ፍቅር ስጫቸው። እህትማማቾች የተለያየ ቦታ አድገው አይተዋወቁም እንደባዳ። አንድ ቤት ከአንቺ ጋር አሳድጊያቸው፣ ይተዋወቁ፣ ይዋደዱ።
በእርግጥ እኮ አሁን ይታወቃሉ። ምክንያቱም ለትልቋ ልጄ ነች ስልክ ገዝቼላት ታወራኛለች።
ማሬ በስልክ የሚወራና በአካል መላፋት፣ ፍቅር፣ አብሮ መብላት፣ አብሮ መጠጣት፣ አብሮ ማጥናት፣ አብሮ መተኛት አንድ አይደለም። ገባሽ?
እውነት።
እህትማማቾች ማለት ሌላና ሌላ ቦታ ሆኖ በስልክ ስላወሩ ሳይሆን አንድ ቤት ያደገ እንደዛማ ከጓደኛዬ ጋር እኔና መሲ የተለያየ ሀገር እየኖርን በስልክ ሁሉን ነገር እናወራለን። አንድ ቤት የሚኖርና በስልክ የተለያየ ቦታ ሆኖ የሚያወራ እኩል አይደለም። አንድ ቤት ስትኖሪ አብረሽ ትበያለሽ፣ አብረሽ ትጠጫለሽ፣ አብረሽ ትተኛለሽ። ያ ቁርኝት ነው ወንድምና እህት ላይ የሚፈጥረው እንጂ እህቴ ሌላ ቤት ካደገች ዘመዴ ነው የምትሆነው። የአክስቴ ልጅ፣ የአጎቴ ልጅ፣ በቃ እንደ ዘመዴ፣ እንደ አክስቴ ልጅ፣ እንደ አጎቴ ልጅ ነው ማያት። እህቴ የእናቴ ልጅ ሌላ ቤት ካደገች። አንድ ቤት ማደግ እና ሌላ የተለያየ ቤት ማደግ አንድ አይደለም። ስለዚህ እነዚህ ልጆች አንድ ላይ ማደግ አለባቸው፣ የእህትነት ስሜት እንዲመጣ። ደግሞ አብሮ ያልኖረ ሰው ምንም አይነት የእንትን አይኖረውም። ለመሰልሽ እኔ በብዙ ሰው ታሪክ ስላየሁት ነው። እናት አረብ ሀገር ሆና ብዙ አመት ብር እየላከች፣ ልጆቿን እያሳደገች ብር እየላከች፣ ከዛ አሁን አድገው ልጆቹ ለእናታቸው ምንም አይነት ስሜት የላቸውም። Because አብረው ያሳለፉት ምንም ነገር የለም ከገንዘብ ውጭ። ገባሽ? ይሄ ከነሱ ጋር የሆነች ልጅ ገብታ ራሱ ታሪኳን እያለቀሰች ተናግራለች። እዚህ ቤት በዓልን ሄጄ ሰው ቤተሰቦቹ ጋር ከዩኒቨርሲቲ ሄዶ ሲያከብር እሷ ምንም አይነት ስሜት የላትም እዛ ሄዳ ለማክበር። ለምን? ስላላሳደጓት። ገባሽ? ያደግሽበት ቤት ትዝታ የልጅነት አይለቅም። በልጅነት አብሮ ያሳደገች ሰው ትዝታ፣ ፍቅር መቼም አይለቅም። ስለዚህ እባክሽ እባክሽ በጊዜ ግቢና ልጆችሽን ሰብስበሽ አንድ ላይ ያሳድጊያቸው። እሺ ማለት
እሺ ውዴ፣ አመሰግናለሁ።
እኛም እናመሰግናለን።
ሁላችሁም ስላዳመጣችሁኝ ስለሰጣችሁኝ ምክር አመሰግናለሁ።
እኛም እናመሰግናለን ውዴ።
እሺ ውዴ፣ ተባረኪ።
አቢጊ አሜን። በልጄማ ምንም ነገር ይቅር፣ በልጄ ቀልድ የለም። ለምን ቁሜ አልቀርም። አዎ፣ ልጅሽን ከካደ በአፍንጫሽ ውጣ። ልጅሽን ክዶ ደግሞ እንዴ ለልጄ ሳይሆን ለእኔ ሊሆን፣ my goodness።